በፍቅር ስም። ደራሲ አለማየሁ ገላጋይ፣ ተራኪ ቴዎድሮስ አሰፋ። የተዋበች ልጅ ክፍል 3።
እኔ፣ ኦፋ አቡኮ እና አባ ኪሮስ። ቻይና ሴታ ሴት ስትለኝ ጭንቅላቴ ውስጥ የሚመጣልኝ የእሷ ንጽጽር ነው። ሰውነቷን በስፖርት ስላውነደለች፣ ካራቴ ስለምትማር፣ ሜዳ ስለምትውል፣ ስለምትደባደብ፣ ቤተሰቡን ስለምታስጨንቅ። እኔ እነዚህን ሁሉ አላደርግም። በተለይ ከቤቴ ውጪ ለአፍታ እንኳን ከቆየው ዋስትና አይሰማኝም። ከጉድጓድ ውጪ እንደተገኘች አይጥ ለሁሉ ዱላ የተጋለጥኩ ይመስለኛል። ቤቴ ስገባ ግን ንጉስ ነኝ። እንደ ጠቢቡና ንጉሱ ያለ ተንከባካቢ አልውልም። ቤታችን ሽንጣም ነው። በጭቃና በጨፈቃ የተዋቀረ አውቶቡስ ይመስላል። ዘወትር ተአምርና ገድል የሚሆንብኝ ነገር እዚሁ ሞተሩ የወረደ ሰንካላ የአፈር መኪና ውስጥ 10 ሰው የመኖሩ ጉዳይ ነው። እኔ፣ አባቴና ቻይና ቆጥ መሳይ የአጠና አልጋዎች ተሰልፈው ቤቱን ድንገተኛ ክፍል አስመስለውታል። አልጋዎቹ ለቤቱ እንዲመቹ ተደርጎ በአናጢ የተዋቀሩ ናቸው። ከሶስታችን ውጪ እናቴን ጨምሮ ሴቶቹ የት እንዴት እንዳደሩ ማወቅ አልችልም። አምሽተው ይተኛሉ፣ በማለዳ ይነሳሉ። ስገምት ሴቶቹ የሚተኙት እንደ አውቶቡስ ተሳፋሪ በመደዳ ተቀምጠው ነው እላለሁ። ወይም መቀመጫ እንዳጣ የአውቶቡስ ተሳፋሪ የጣሪያውን ማገር በመያዝ ቆመው እየተወዛወዙ ያድሩ ይሆናል። አላውቅም ብቻ። ይሁንና ቤታችን በሴቶቹ ወግ ወጉን ያያል። ሳሎን፣ መኝታ ቤት እና ዕቃ ቤት ተብሎ ተከፋፍሏል። ለወሬ እንዲመች ሳይሆን አይቀርም እናቴ ጉሊት ተቀምጣ ልጆቿን ስትልክ ድምጿን ከፍ ታደርግና አበባ መዘፍዘፊያውን አምጪ ድንቹን ላለቅልቀው ትላለች። ምኑ ጋ ነው? ሳሎን ነው? ሳሎን መዘፍዘፊያ ይቀመጣል። የሚዘፍዝፍ ይዘፍዝፍሽ። መኝታ ቤት ነው? መቃብር ያስተኛሽት ዕቃ ቤት ነው እንጂ። ሳቄ ይመጣል። ቤታችን በሐሳብ ተከፋፈለች እንጂ በአምሳል አንድ ነች። የሳሎን የመኝታ ቤትና የዕቃ ቤት ድንበር የጸናው እንደ ኬንክሮስና ኬንትሮስ በሐሳብ መስመር እንጂ የቆመ ወይም የተጋረደ ነገር የለበትም። እዚች የጭቃ አውቶቡስ ውስጥ በኋላ በር በኩል ለገባ ተሳፋሪ በግምት እስከ ትኬት ቆራጯ ድረስ ሳሎን መሆኑ ነው። ከትኬት ቆራጯ እስከ መካከለኛው በር ድረስ መኝታ ቤት ሲሆን ከዚያ ወዲያ እስከ ሹፌሩ ደግሞ ዕቃ ቤት እንደማለት ነው። በእኛ የጭቃ አውቶቡስ ተመስገን ተመስገን ከማለት አልፈን በሰፈርተኛው ላይ እንኩራራለን። ምክንያቱም የእያንዳንዱ ቤት ሚኒባስ ነዋ። ኧረ ሞተር ብስክሌት የሚያክልም ቤት አለ አሉ። ባልና ሚስት አግዳሚ ወንበር ላይ ፊትና ኋላ ተፈናጠው ሲያድሩ እየታየኝ በእኛ ቤት ኩራቴን አፋፍሜያለሁ። ቤታችን ከመጥበቡ የተነሳ አረግራጊነቱ የቤተሰቡ ስጋት ነው። አውሎ ንፋስ ቀርቶ የአባቴ ሞክሼ ቢዘን ከበስተኋላ ሆኖ ሲጮህ መናጥ ይቀነዋል።
ናቅፋን ሳታይ ወንድ ነኝ አትበይ።
ነቅነቅ ነቅነቅ።
ባሬንቱን ሳታይ ወንድ ነኝ አትበይ።
ቃ ቃ ቃ ቃ ቃ ቃ።
ተሰነየን ሳያሳይሽ ባልም የለሽ።
ጫ ጫጫጫጫጫ። አባቴ ካለ ይሄ ቤት ቋሚውን ምስጥ በልቶታል ይላል። እንደው አኮብኩቦ ነው ያለው። ሌላው ቀርቶ የእድር ለፋፊዋ እማማ አጀቡሽ ግድግዳችን ስር ቆመው ጥሩምባቸውን ሲለቁት ቤታችን ዝናብ እንዳካፋበት ውሻ ይርገፈገፋል። የፈጣሪ አለ ሴት እንዲህ ይነፋል። የሩፋኤል አካባቢ መረጃ እድር። አፋቸውም ከጥሩምባ በላይ ቧሬ ነው። ይህን ጊዜ ቤታችን ነቅነቅ ነቅነቅ በማለት አጸፋውን ይመልሳል። መጀመሪያስ ጥሩምባን የመንፋት ዝንባሌ እንዴት አሳዩ? እንደ ሌሎቹ ሴቶች ጉልት አይነግዱም? ልብስ አያጥቡም? ጠላ አይጠምቁም? ምን ሴጣን ጥሩምባ አስመለከታቸው? የእድሩ ለፋፊ ወልዴ ጥሩምባ ነበር።
ታዲያ የእማማ አጀቡሽ ወልዴን መተካት የጤና ነው? ወልዴ ጥሩምባ መለፈፊያውን በአራስ ልጅ የደንብ መታቀፊያ ጠቅልሎ
አደራ በምድር አደራ በሰማይ፣ ይሄ ጥሩምባ የሚነፋው ባጣ ሰማዩ ጌታ ፊት እፋረድሻለሁ
ብሏቸው ይሆን? እማማ አጀቡሽ ሲሞቱ የጥሩምባው ተረካቢ የግድ ቻይና መሆን አለባት። ያኔ ቻይና ጥሩምባውን ስትነፋ ቤታችን እንደ ባርኔጣ አየር ላይ ተንሳፎ ከሼህ ሆጀሌ ሜዳ በታች ይገኛል። በቻይና ሳላግጥ ውስጣዊ እርካታ ተሰማኝና ፈገግ አልኩ። ግን ስድስቱ እህቶች ይወዱኝ የለም? ለምን የአንዷ ቻይና ጥላቻ እንዲህ ይቆጠቁጠኛል? እነሱ የሚያደርጉልኝን አንዱንም ቻይና አትሞክረው። ልብሴን ተሻምተው ያጥቡልኛል። ጭናቸው ላይ ተኝቼ ራሴን ለመደባበስ ይሻሙልኛል። ለእኔ የሚያደርጉትን ሩብ እርስ በርስ አያደርጉትም። አንዷ የኔን ልብስ ከራሷ ጋር ስታጥብ ሌላዋ አንዲት ካኒቴራ እንኳን ከደባለቀች የሞኝ ጉልበት ማድረጓ ነው ብላ ታሽቀነጥረዋለች። የእኔን ግን አንዷ ያጠበችውን ሌላኛዋ አልጠራም ብላ ደግማ ታጥበዋለች። እሬ ሁሉ ቀርቶ የሽሚያ መሳማቸው እንኳን አይበቃኝም እና ነው። የሁሉም ማሳሳም ተመሳሳይ ነው። ጉንጬን አፋቸው ውስጥ ይከቱትና መጠጥ አድርገው ሲለቁት የሚል ድምፅ ትልቅ ጭብጨባ ሆኖ ከሩፋኤል ግንብ ጋር ይጋጭና የገደል ማሚቶ ተመልሶ እቤት ያስተጋባል። እኔ ጉንጭ ላይ ልቤ ይወተፍና ይነዝረኛል። በቆዳዬ ቀዳዶች ደሜ ያቸፈቸፈ ያህል ይቆጠቁጠኛል። አንዳንዴ አለቅሳለሁ። እህቶቼ ግን ይሄ አሳሳም ያስፈልጋቸዋል፣ ያረካቸዋል፣ ሱስ ሆነባቸዋል። አንዷ የሌላዋን አሳሳም ብትነቅፍም እስካድግ ድረስ ተረጋግተው አልተውኝም። እሟ አንቺ ልትበዩ ነው እንዴ? እሟ እሟ። እሷም መልሳ ካልፈለገ ለምን ትስሙታላችሁ? ና ልጄ፣ እነዚህ ቡዶች ትፉበት። እሟ። እሷው ደግሞ የፈዛዛዋንና የደካማዋን የአበዛሽን አሳሳም እንኳ መቋቋም ይሳነኝ ነበር። ዓለምን የሚያጠባት ጦርነት ሳይሆን ፍቅር ነው። መሸሸጊያ ይጠፋኛል። ቢጨንቀኝ ስማ የጠገበችኝን ከለላ አድርጌ ከተጨማሪ መሳም እጠለላለሁ። ሲስሙኝ ቀርቶ ሲምሉብኝ እንኳን በሽሚያ ነው። ታለ ይሙት፣ ታለ ይሙት፣ ታለ ይሙት። ታለ የቤት ስሜ ነው። እኔ ስወለድ አባቴ የጋሽ ተገኔን ጠመንጃ ገፎ ከተኮሰ በኋላ አብዮት ጠባቂዎች ተኩሱን ሰምተው ከመምጣታቸው አስቀድሞ ወደ ቤት ገባ። አላመነም። ወንድ ነው አላችሁኝ? አዎ አለች እናቴ ከልጅ ምጥ በላይ የደስታ ምጥ ጨክኖባት ተዳክማ። ተሳስታችሁ እንዳይሆን ያስተኮሳችሁኝ። ራሷ አያዩትም። አይ መቼስ ሰው ካልሞተ የምኞቱን አያጣም። ሰው ካለ ስሙን ታለ ሰው ብዬዋለሁ አለ አባቴ። ታለ ሰው ተባልኩ። ሲያሳጥሩት ታለ ይሉኛል፣ ሲያቆላምጡኝ ታለ ታለ ይሙት ይላሉ። እናቴ ተቃወመች። ከቅዱስ እስከ እርኩስ የተማጸንኩበትን ልጄን ምን ነው መማያጣችሁ? አባታችሁ አሉ አይደለም ወይ? በሳችሁ አትምሉ? ኧረ ባፋችሁ ውሃ ይሙላቴ የምን ይሙት ይሙት ነው። ከዚህም በኋላ በእኔ መማል አልቀረም። በአባታቸው ይምሉና መተማመን ሲያቅታቸው እስቲ ታለ ይሙት በይ ይባባላሉ። ታለ ይሙት ካለች እውነት ነው ማለት ነው። አልምልም ካለች ደግሞ ውሸት ነው። እኛ ቤት በእኔ ስም በውሸት የምትምል ብቸኛዋ እህቴ ቻይና ብቻ ናት። በማሾፍ ፊቷን አጨማዳ ሂሽ ሴታ ሴቱ ይሙት ትለኛለች። ጮኬ አለቅሳለሁ። ቀዳሚዋ እቴቱ ናት። የግንባሯ ጠባሳ የዚህ ጠባይዋ ሽልማት ሳይሆን አይቀርም። ከእቴቱ ቀጥሎ ፉርጎ ይቀጣጠላል። ቻይና ግን የለች። እናቴ ካለች አመለጠች እቺ ጠቧ ከኔ ነው ወይ ከሱ ስንቱን ዳገት ፏጭሬ ያገኘሁትን ልጅ ልትገለው ትላለች። እናቴ ስለ እኔ መፏጨሯ ያበቃ ይመስላት እንጂ እንደቀጠለ ነው። ትንሽ ካተኮሰኝ ልብሴን ታወልቅና ገላዬን በሳንቲም አሻሽታ ረከቦት ላይ ታስቀምጠዋለች። ለእርኩስ መንፈስ መሆኑ ነው። በማለዳ ጧፍ ገዝታ ሩፋኤል ትሄዳለች። ለቅዱስ መንፈስ መሆኑ ነው። ሎሚ፣ ኑግ የተቀባ ቂጣ፣ የማሽላ ቆሎ ከሆነ የርኩስ መንፈስ መሆኑ ነው። የቅዳሴ ጠበል፣ እምነት፣ ሜሮን ከሆነ የቅዱስ መንፈስ መሆኑ ነው።
የእናቴ ስለ እኔ መፏጨር አሁንም አላባራም፣ ወደፊትም እንጃ። በግራዋ መታጠብ፣ በድኝ መታጠን፣ በርሚጦ መታጠር ከብዙ ሞት እንደምትታደገኝ ታምናለች። ገላዬ የታበሰበት ሳንቲም ረኮቦቱን ሊሞላ ጥቂት ቀርቶታል። የሳንቲሞቹን አተላ የጠጣ ክብ ፊታቸውን ስመለከት ዳፋዎችን ሁሉ አንቀው ይዘው የሚሰቃዩ ይመስለኛል። ደግነቱ ቻይና እየሰረቀች አመናምናቸዋለች። በቻይና ሌብነት ውስጤን ደስ ይለዋል። ገመምተኞቹ ሳንቲሞች በገመምተኛ ጎናቸው ቢሆንም ገበያ መዋል እንዲችሉ አድርጋቸዋለች። እናቴ ግን ትደነግጣለች። ያቺ ቻይና ነች ቀልብሽ ይገፈፍ ትልና ለአባቴ ስሞታ ታቀርባለች። አባቴ ከደፈረ እኔም ባገኘሁት የጠንቋይ ልጅ ከሚያድግበት ጠጅ በጠጣሁበት ነበር። ለሩፋኤል አትሰጪውም? የስንት ዲያቆን ደሞዝ በሆነ ነበር። ለጠጁ የጓጓ ይመስል አፉን በምላሱ ያባብሳል እያለ። የበረሃ ጅኒዋ አስከትለው ደግ ደጎን አያናግሩትም ትላለች እናቴ። አይኗን ለነገር ስታጨነቁሩበት ነገሩ በክንብንብ እያጀበ ጣል ያደርጋል። ዶሮሽን እያዞርሽ ከመጣል ሰርተሽ ብታበይን ደግ ነበር። ቹቹ ጅሎ ያደገው አንቺ እያዞርሽ የጣልሽውን ዶሮ እናቱ ሰርታ እያበላችሁ ነው። በዚህ ወገን የጠንቋይ ልጅ፣ በዚያ ደግሞ የደፋሯን ልጅ ስንቱን አሳድጋለሁ እኔ ይላል አባቴ። ቹቹ ጅሎና እናቱ ከእኛ ቤት ባሻገር እግር ከላጫት መንገድ ዳር ይኖራሉ። ከጥቁር ጣውላ የተቀረጸች የምትመስለው እናት ጉጥ አይኗን እያጉረጠረጠች ቀስ እያለ አቀርቅሮ የሚሄድ ልጇን በሯ ላይ እስክታስቀምጥ ብቻ ረጋ የምትል ቀዥቃዣ ሴት ናት። ስትናገር አፏ ያፈናጠራቸው ነጭ ማሽላ የመሰሉ ምራቆች ይፈነጣጠራሉ። ቹቹ የእናቱ ተቃራኒ በሽታ ለክፎታል። ሲያወራ ብዙ ደሞዎችን ይጠቀማል።
ደሞ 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 ዶሮ በልቻለሁ
ይላል። እናቱ በመንቀዥቀዥ አይን እንዳትገባ እጅግ የሚዘገይ ልጅ የሰጣት ይመስለኛል።
ደሞ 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 ዶሮ የእናንተ ነው።
እናቱ የሰው ዶሮ በላሁ ብላ ሀፍረትም ይሉንታም አታውቅም። እንዳውም ከፈንዲሻ የተበጁ ስድቦችን እናቴ ላይ ታነጣጥራለች። ከፍጥነቷ የተነሳ ቃላቶቹም እየተንገበገቡ ስለሚፈናጠሩ የምትለው በቅጡ አይሰማኝም። እንዳውም እናቴ ናት የእሷን ዶሮ የበላችሁ የምትመስለው። ዝም ብላ ወደ ጉልቷ፣ ዝም ብላ ወደ ቤቷ። እናቴ እኔን ታስጠነቅቀኛለች። ስማ እዚህ ጦሰኛ ደጅ ትርው እንዳትል ትለኛለች። ትርው ስትለኝ ወፍ የሆንኩ ይመስለኝና ደነግጣለሁ። በውሻው ቤት በኩል የሰንሰል ቅጠል ገልጬ ስመለከት ቹቹ እንዳቀረቀረ ቢሆንም ያየኛል። ቀስ ብሎ እናቱ ካስቀመጠችው ወንበር ላይ ተነስቶ ቀስ እያለ ይመጣል። ሱሪው የትልቅ ሰው ሆኖ ከደረቱ ጀምሮ እስኪሸበሸብ ጠብቆ ይታጠቀዋል።
ደሞ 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 እናቴ ደሞ እንኳን ዶሮዋን ደሞ ልጇንም እበለዋለሁ ብላለች ደሞ
ሲል የእናቴ ማስጠንቀቂያ ከንቱ ስጋቷ የፈጠረው ይመስለኝ ነበር። ውሸት የማያውቀው ቹቹ ሲነግረኝ ግን አንድ ቀን እንደ ዶሮው የገባሁበት ጠፍቶ በጣፋጭ ወጥነት አካባቢውን የማጥነው ሆኖ ተሰማኝ። የቹቹን እናት ፈራኋት። በጥቁር ጣውላ ፊቷ ላይ የሚያጉረጠርጥ ጉጥ መሰል አይኗ እንደ ረጅም እጅ አንቆ ወደ እሷ የሚጎትተኝ መስሎ ተሰማኝ። ትልቅነት እየተሰማኝ የመጣ ቢሆንም ይህንን አስፈሪ ትዕይንት ግን መቋቋም ተሳነኝ። እናቴ የጠየቀችኝን ነገርኳት። ለመጀመሪያ ጊዜ እኔን ተቆጣች። እሷ ደጅ ትርው እንዳትል አላልኩህም ወይ? እኔ አልሄድኩም። እንሳ ቹቹ መጥቶ ነው። ባልጠበቅኩት ሁኔታ እናቴ ዝም አለች። ባልጠበቅኩት ሁኔታ ተረጋግታ አየኋት። እርኩስና ቅዱስ ደጃፍ ሙጥኝ ያለችው ቹቹና እናቱ አርደው እስኪበሉኝ እንዳልሞትባት ነበር። ዝም ብላ ቤት ገባች። ዝም ብላ ረኮቦቷን አወጣች። ሳንቲሞቹ ቢጎድሉም ቻይናን አልተራገመችም። ዝም ብላ ጀበናዋን አወጣች። ዝም ብላ እሳት አቀጣጠለች። ዝም ብላ። ለምን?
ይሄንን ለእህቶች አትንገር አለችኝ። ዝም ብለህ የመበላት ዕዳህን ገፍግፍ ማለቷ ይሆን? የዛሬን አበቃው።